ሁለተኛ ዙር የወጣቶች ዓለም አቀፍ የአረንጓዴ አሻራ ወይም Plant Fraternity ማስጀመሪያ መርሃ ግብር ተካሄደ። የዘንድሮ የአረንጓዴ አሻራ ለሌሎች ሀገራት ተሞክሮ የማጋራት መርሃ ግብር በስምንት ሀገራት ይካሄዳል። በስምንት ሀገራት የሚደረገው መርሃ ግብር ዓላማ የጠቅላይ ሚኒስትሩን የአረንጓዴ አሻራ ንቅናቄ ልምድ ለዓለም ለማካፈል መሆኑም ተጠቅሰዋል። በነገው ዕለትም ወደ ፓኪስታን የኢትዮጵያ ወጣቶች ልዑካን ሀገር በቀል ችግኞችን ይዘው የሚጓዙ ይሆናል። መርሃ ግብሩ በብልጽግና ፓርቲ ወጣቶች ክንፍ የተዘጋጀ ነው። የብልጽግና ፓርቲ ወጣቶች ክንፍ ፕሬዚዳንት አክሊሉ ታደሰ እንደገለጹት፣ ሁለተኛ ዙር የወጣቶች ዓለም አቀፍ Plant Fraternity መርሃ ግብር ለሕዝብ ለሕዝብና የዲፕሎማሲያዊ ግንኙነት ለማጠናከር እንደሚረዳም ተናግረዋል።
African Fraternity ብቻ ሳይሆን ከአፍሪካ ወጣ ብሎ Plant Fraternity በሚል መሪ ቃል በፓኪስታን ሀገር የኢትዮጵያን ሀገር በቀል fruit ያላቸው ችግኞች እንተክላለን። እዛ ካሉ ወጣቶች ጋር ግንኙነታችን እናጠናክራለን። ችግኙን ብቻ ሳይሆን ወንድማማችነትንም አብረን የምንተክልበት ፕሮግራም ይሆናል ማለት ነው። ይሄ ዛሬ ነገ የሚጓዘው team ከፓኪስታን ይሆናል እንጂ በተመሳሳይ እንደዚሁ ስምንት አገራት የአፍሪካና ከአፍሪካ ውጭ ያሉ ሀገራት ጋር በሁለተኛው ዙር ፕሮግራም ስምንት ሀገራት ላይ የ Plant Fraternity ፕሮግራም ይቀጥላል ማለት ነው። በመሆኑም ኢትዮጵያ እናስተዋውቃለን፣ ከዓለም ጋር እንተሳሰራለን፣ እነሱ ጋር ያለውን በጎ እንጋራለን፣ መተጋገዝ ያለብንን ጉዳዮች እንለያለን። ከዓለም ጋር ዓለም አንድ መንደር በሆነበት ዘመን ከዓለም ጋር ያለንን ግንኙነት የበለጠ እናጠናክራለን ማለት ነው።
እንደ ሪፖርተራችን አባዲ ወይናይ ዘገባ፣ በኢትዮጵያ የፓኪስታን አምባሳደር አቲፍ ሸሪፍ የኢትዮጵያ ልዑካን በአረንጓዴ አሻራ ተሞክሮም ለፓኪስታን በማካፈል በአየር ንብረት ለውጥ ላይ በጋራ ለመስራት የሚያግዝ ነው ብለዋል።
It's a right time that your team is going there. They will go, they will create media awareness, they will create government awareness, and they'll give inspiration to our
ጊዜው ትክክለኛ ጊዜ ነው። ይህ ልዑክ ፓኪስታን በመሄድ ልምዱንና እውቀቱን ያካፍላል። ከዚህ በተጨማሪም በችግኝ ተከላ ላይ ግንዛቤ እንዲፈጠር ያደርጋል። በአየር ንብረት ለውጥ ተጽዕኖ መከላከል ዙሪያ የፓኪስታን መንግስትን ይበልጥ ለማነቃቃት መርሃ ግብሩ ፋይዳው የላቀ ነው። የኢትዮጵያን የአረንጓዴ አሻራ ፈለግ በመከተል ችግኞች ይበልጥ እንዲተከሉ ያደርጋል። በፓኪስታን የሚኖራቸው ቆይታም የተሳካ እንደሚሆን እምነቴ ነው።